ኸይር፣ በቅድሚያ ወንድማችንን ፈይሰል ከማል ከልብ አመሰግናለሁ። ያው እንደምታውቁት መሪዎች ምስጋናን ከሰዎች አይፈልጉም ወይንም ደግሞ ሞራልን ከሰዎች አይፈልጉም። መሪዎች ግን ሞራልን ይሰጣሉና እስኪ አንዴ በድጋሚ በጭብጨባ አመስግኑልኝ። ይህ ለ15ኛ ዙር እየቀረበ የሚገኘው በኤምኤስ ሊግ ወይንም የሙስሊም ተማሪዎች ሊግ በየወሩ እየተዘጋጀ የሚቀርብላችሁ የመጽሐፍ ዳሰሳ ነው። እየተመለከትን እየዳሰስን የምንገኘው መጽሐፍ ደግሞ Prophet ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢ፣ The Hallmark of Leadership፣ ነቢያችን ሰለላሁ ዐለይሂ ወሰለም የ leadership ወይንም የአመራርነት የመሪነት አርማ የሚለውን መጽሐፍ ነው። ያው ይህንን መጽሐፍ review ስናዘጋጅ ሁልጊዜ አብረውን በአጋርነት የማይለዩን አጋሮች አሉን። ዋሊያ ቡክ ስቶር፣ ሚንበር ቲቪ፣ ወዶ ዘማች እንዲሁም ደግሞ ሩዋድ እና ራይዳት Leadership ዘወትር ከኛ ጋር ናቸው። ኢንሻአላህ እነሱንም አንድ ያመስግኑልኝ። አሁን ቀጥታ የምንገባው ወደ ታዳሚያን የሀሳብ reflection እና ጥያቄዎች መሰናዶ ነው። በዚህ በሚኖረን ቆይታ ኢንሻአላህ አንድ ሰው ከ2 እስከ 3 ደቂቃ ብቻ ባለው ሰዓት ውስጥ ሀሳቡንና ጥያቄውን እንዲያቀርብ እድል እንሰጣለን። ከወንዶችም ከሴቶችም ማለት ነው። ግን ይህንን ሀሳብ ደግሞ reflection ኑ ላይ ተንተርሶ እንዲሁም ጥያቄዎች ላይ ደግሞ ተመርኩዞ ምላሽና ሀሳቡን መልሶ የሚያጋራልንን ደግሞ reviewer ኣችንን፣ መጽሐፉን የዳሰሰልንን ወንድማችንን ፈይሰል ከማል ድጋሚ ወደ መድረክ ጋብዛለሁ። እባክህን። ቀጥታ የምንገባው የሚሆነው ወደ ታዳሚያንና ወደ reviewer ኦች እንዲሁም ሌሎች ሀሳባቸውን የሚያጋሩ ሰዎች time ነው። ኢንሻአላህ እንዳልኳችሁ ባለን time ለመጠቀም እንዲያስችለን ለአንድ ሰው የምንሰጠው ከ2 እስከ 3 ደቂቃ የሀሳብ እና የጥያቄ መጠየቂያ ሰዓት ነው። ስለዚህ ቀጥታ ወደዛ እንገባለን። ኢንሻአላህ any ሀሳብ ያለው ሰው ካለ እጅ በማውጣት ታመለክቱናላችሁ ማለት ነው።
ኸይር፣ ቢስሚላህ ራህማን ራሂም፣ ጀዛከላ ኸይር። መጽሐፉ በጣም በጥሩ ሁኔታ review ተደርጓል እና fascinating ነበር ጉዞ። እነዚህ 10 truths about leadership በደንብ እንደቀረበው እንግዲህ 35 ዓመት ጥናት፣ 1.5 ሚሊዮን በላይ ሰዎች ተጠንተው የመጡ ለእውነት የቀረቡ ወይም ለ fact የቀረቡ truth ኦች ናቸው እና ረሱል ሰለምን ህይወት በዚህ ቃኝተው ምን ያህል ለነዚህ truth ኦች በተግባር እንደኖሯቸው ጭምር ነው ያሳዩን። እና ምናልባት እንደ ጥያቄም እንደ ሀሳብም የማነሳው ነገር ምንድን ነው፣ አመራርነት ወይም leadership የሚባለው ጽንሰ ሀሳብ፣ concept ወይም competence እኛ ባለንበት ማህበረሰብ ውስጥ እንደ competence፣ እንደ ሙያ፣ እንደ ብቃት በልዩነት የሚታይበት መነጽር፣ ሰዎችም ለእንደዚህ አይነት ቦታዎች ሲጠቆሙና በመሪነት ሲቀመጡ ይህን እነዚህን truth ኦችም ወይም ሌሎችም competence ኦችን ያማከለ አይነት ባህል እንደሌለ የሚያሳዩ ብዙ ነገሮች አሉ። አንድ ሰው እውቀት ስላለው ወይም አሊም ስለሆነ ወይም ዳዒ ስለሆነ ወይንም ወንድ ስለሆነ ወይም በአካሉ charismatic ስለሆነ ወይም ታዋቂ ስለሆነ በብዙ factor ኦች የሰዎችን መሪዎችን የመምረጥ ባህል ሰዎችን በድፍረት ትልልቅ የሚባሉ ተቋማትን ጭምር ከነዚህ competencies በተቃራኒው ቢኖሩም leader በሚያስመስሉ ወይም ደግሞ በሚያደርጉ ሁኔታዎች ላይ ተመርጠው ብዙ ስራዎችን ሲሰሩ፣ ብዙ ቦታዎችም ሲቀመጡ፣ ብዙ ጥፋቶችም ሲጠፉ እናያለን። እና እንደ ማህበረሰብ culture ም እዚህ ቦታም እንደሚቀመጡ ሰዎች አሁን ካለው contemporary world state of the art የ leadership ጥናትና competence ተቋማት ላይ፣ ህዝብ ላይ ከሚያመጣው impact አንጻር እንደው የሚተላለፍ መልእክት ካለ ጠንከር ብሎ ቢቀመጥ በዚሁ አጋጣሚ ለማለት ነው። አመሰግናለሁ።
ሙስሊሙ ኡማ ቁልፍ ከሆኑ ቅድም ከተማርናቸው አምስት point ኦች ውስጥ በጣም ወሳኝ የሆነውና ሁሌም መስተካከል ማደግ ያለበት quality የ leadership quality ከርዕሱ ጀምሮ በመመረጡ በጣም ደስተኛ ነኝ። የኔ ሀሳብ ለ leadership ለ social change ማህበረሰብን ለመቀየር ከድርጅት ከጀማዓ አለፍ ያለ ገዘፍ ያለ ሚናውን እንዴት ነው መወጣት የምንችለው? ማህበረሰባችንን ያለበትን ሁኔታ ተረድተን ወደ ምንፈልገው ቅድም የተማርናቸውን የወሰድናቸውን ቁም ነገሮች ወደ መሬት ለማውረድ ምን ምን ነገሮች ማድረግ አለብን? ሁለተኛው አሁን social media ው ላይ leadership በጣም በትንሹ define ሲደረግ impact ማምጣት influence ማድረግ ማለት ነው እና የ specialization ችግር እየተፈጠረ ነው። ሁሉም ሰው እውቀት horizontal እየሆነ ነው። ሁሉም ሰው መሪ በተለያዩ ጉዳዮች ላይ መሪ እየሆነ ነው። ጥሩ follower መሆን የምንችለው እንዴት ነው? አቅማችንን፣ ችሎታችንን፣ ዝንባሌያችንን ራሳችንን እንዴት ነው ማወቅ የምንችለው? ሁሉም ነገር ላይ መሪ መሆን ይቻላል ወይ? እንዴት ነውስ ጥሩ ተመሪ መሆን የምንችለው? ዑለማዎቻችንን ማክበር የምንችለው? Public figure ኦቻችንን ማዳመጥ መመራት የምንጀምረው እንዴት ነው የሚለውን የተወሰነ ሀሳብ ብትሰጥበት ለማለት ነው። በጣም አመሰግናለሁ።
شكرا፣ አመሰግናለሁ። በጣም አሪፍ የ book review ነበረ። Especially መጽሐፉ በጣም interesting ነበረ። በህይወቴ ካነበብኳቸው ሁለት መጽሐፍቶች መካከል በጣም የሚያመሳስለው ሁለት point ኦች ነበሩና Enjoy Your Life የሚል በአብዱራህማን የተጻፈ አንድ መጽሐፍ ነበረ እና እንደዚሁ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክን እያነሳ ለእያንዳንዱ ለሚያነሳቸው point ኦች የእሳቸውን role model ነት ምሳሌ እያስቀመጠ የሚያስቀምጥ መጽሐፍ ነው እና በዛ የተጻፉ መጽሐፍቶችን ማግኘት በእርግጥ ብዙ መጽሐፍቶች ቢኖርም ግን ሙሉ መጽሐፉ እንደዛ ሲሆን ትንሽ አላ አንዳንዴ ለዚህም ይመስለኛል ብዙ ሰው ጥያቄ ዛሬ ሌሎች book review ዎች ለምናያቸው ብዙ እጆችን ዛሬ ያላየ ነው። Because እውነት ነው እና እውነትን ከተቀበልን ለመጠየቅ ይከብደናል። ስለዚህ እውነት ትንሽ ለዛም ነው እና እኔም አንድ point ነው ማንሳት የምፈልገው እና ምናልባት እንደ ጥያቄም እኔም ባየሁበት እይታ ማለት ነው ሁለት point ኦች ተደጋገሙና ቅድም more እናንተን ብትመለከቱ ነው ነበር truth rules የሚለውና credibility, because of credibility is foundation for leadership ነው የሚለው እና እዛ point ላይ credibility የሚለው truthfulness ወይም truth rules የሚለው point በደንብ ተነስቷል፣ በደንብ ተገልጿል። At same times ግን ምናልባት ድጋሚ መገለጹ ምን ሊያሳይ ሊያመላክተን ይችላል የሚለው point ነው። ማለት in essence የሚሰጠኝ ነገር አለ because something is foundation ከሆነ ያን ነገር በደንብ ተጸንሶ ሊሰጠው ይገባል። በደንብ መገለጽ ስላለበት ምናልባት ሊደገም ይችላል። ግን እዚህ as a principle especially እንዲደገም ያስደረገው credibility እና truth rules የሚለው what's the reason behind it የሚለውን ነው። ሌላው ማንሳት የምፈልገው ምናልባት ይሄ ነው ጥያቄ። ሁለተኛው ግን እንደ አስተያየት መስጠት የምፈልገው አንዳንዴ አንብበን የምንተዋቸው መጽሐፍቶች አሉ። ከዚህ መጽሐፍ የሆነ ነገር አግኝተናል ብለን ግን አንዳንድ መጽሐፍቶች ደግሞ ሁል ጊዜ የሆነ ነገር ባጋጠመን ቁጥር ደግሞ ወደኋላ መለስ ብለን ምንድን ነው የጎደለን ብለን ራሳችን የምንገመግምበት መጽሐፍቶች አሉና ይህ መጽሐፍት ከነዛ መጽሐፍቶች መካከል ምናልባት ከ1 እስከ 2 3 ከሚቀመጡ መጽሐፍቶች ዋነኛው ነውና ይህ መጽሐፍ ሁል ጊዜ ስልካችን ላይ መገኘት ከሚገባቸው መጽሐፍቶች ነው ብዬ አምናለሁ። ኢንሻአላህ አላህ እነዚህን principle ኦች ንያችንም ይህን ኡማውን ለማገልገል በሆነ መልኩ እንጠቀምበታለን ብዬ አምንበታለሁ። Reviewer ኦችንም እንዲሁም ይህን መጽሐፍ ለዚህ ዓለም ላበረከቱት አላህ ምንዳቸውን በኸይር ይመንዳቸው ብዬ በዚሁ ጥያቄ እናጨርሳለሁ። አመሰግናለሁ።
እሺ፣ የሀሳብ ሰጪዎቻችንና ጠያቂዎቻችንን ከልብ እናመሰግናለን። ኢንሻአላህ ቀጥታ የምንገባው ወደ ምላሾቹ ነው። ግን ቀጥታ ወደዛ ከመሄዴ በፊት የኔን አንድ ጥያቄ፣ ተያያዥ የሆነ ጥያቄ ለመጠየቅ እወዳለሁ።
ቅድም ሁለተኛው ጠያቂያችን አንስቶት ነበረ፣ influential መሆንና leader ወይንም ደግሞ influential ነትና leadership የሚያያይዝ ነገር አላቸው ወይ፣ ወይስ influential ነት leadership ቀጥታ እንደማለት ወይንም leader ወደ መሆን ያስኬዳል ወይ የሚለውን አንድ ላይ አያይዘህ ብትመልስልን።
ብስሚላህ ራህማን ራሂም። ጥሩ ጥሩ reflection ኦች እና ጥሩ የ discussion point የሚሆኑ ሀሳቦች የተሰነዘሩ ይመስለኛል። እንግዲህ የመጀመሪያው ያለብቃታቸው position የሚሰጣቸው ሰዎች ጋር ተያይዞ ምን ስራ መሰራት አለበት? ቅድም እንግዲህ በደንብ እንዳየነው መጽሐፉ ላይ leadership is earned, position granted። ሰዎች በሰሩት ታሪክ position ሊሰጣቸው ይችላል፣ ባለፈው ታሪክ contribute ባደረጉት ነገር። Kouzes and Posner ቅድም እንዳልኩት ይሄ እንግዲህ data ከ1.5 ሚሊዮን አሁን 3 ሚሊዮን ደርሷል። በዚህ ጥናታቸው ያረጋገጡት ነገር leadership earned ነው። ብቃቱ፣ አቅሙ፣ ልምዱ ያ position የሚፈልገውን characteristic ስታሟላ ነው leadership ን ወይም best leader ወይም great leader የምትሆነው። መግቢያችን ላይ እንዳልነው በጣም በዚህ መልኩ ይዩት እስቲ ይህን ሐዲስ፣ كلكم راع وكلكم مسؤول عن رعيته። አሁን የ leadership ን የአማናን የ responsibility ን ለመጠቀም የእረኛ እና የበጎችን አይነት ምሳሌ ነው የተጠቀሰው ሐዲሱ። ፍየሎችን በሏቸው ሌላም እንትኖች ሊሆኑ ይችላሉ። አሁን እረኛ ሲሆን ምንድን ነው ኃላፊነቱ? አንደኛ እነዛን በጎች ከመበላት መጠበቅ፣ ሁለተኛ በአግባቡ እነዛን በጎች በሰዓቱ አውጥቶ አብልቶ አጠጥቶ የሚፈለገውን ሀደፍ ማድረስ አለበት። እኛም leadership position ሲሰጠን ለሚሰጡን ፕሮጀክቶች፣ ለሚሰጡን ኃላፊነቶች time ኡን ጠብቀን የሚፈለገውን ስታንዳርድ ጠብቀን የመስራት ኃላፊነት አለብን። Position ላይ ተመድበን በአግባቡ የማንወጣ፣ ፕሮጀክቱን በአግባቡ የማንፈጽም ከሆነ ምን እያደረግን ነው? ልክ assume እኮ በጉ በአግባቡ ሳይበላ ተጠምቶ ከሳ ማለት ነው። እረኛው አይጠየቅም? ይጠየቃል። ስለዚህ አንተም position ላይ ተመድበህ ስትሰራ፣ position ላይ ተመድበን ስንሰራ በአግባቡ እዛ ቦታ ላይ የማገልገል ብቃቱም አቅሙም አለኝ ብዬ ከማሰብ ባሻገር ደግሞ ያ ቦታ የሚፈልገውን ልምድ፣ ብቃት፣ እውቀት ካለኝ መተግበር፣ ከሌለኝ ደግሞ ቢያንስ በሌሎች support በመደረግ ያንን ቦታ ያንን ኃላፊነት መወጣት አለብን። እና كلكم راع وكلكم مسؤول عن رعيته ሐዲሱ የሚለው ሁላችሁም እረኞች ናችሁ። እኛ ይመለከተናል፣ ስለ ሀገራችን ይመለከተናል። እያንዳንዳችን ስለ ቤታችን ይመለከተናል። ሴት ልጅ ሐዲሱም እንደሚለው ስለ ቤቷ ራዒ ናት፣ ትመለከታታል። ራዒ ናት ማለት ይሄ basic የምግብ ምናምን ብቻ ሳይሆን ልጆችን በሚገባው ተርቢያ plus የሚፈልገውን leadership ኮትኩቶ አሳድጎ ለሚፈለገው ሀደፍ የማድረስ ኃላፊነት አለባቸው። ሁላችንም በዛ መልኩ አለብን ማለት ነው። እንግዲህ ይሄ leadership science እኛ ነን ሊያው ማስተማር ያለብን። መጽሐፉም claim የሚያደርገው ይሄ ነው። ነቢ ስ ስለም ታሪካቸው ላይ ይሄን ኖረውታል። ብዙ ጊዜ እንግዲህ ልጆችን ስናሳድግ ያው ልጆቻችን በ academic እውቀት ይሄ አምጥተው ጎበዝ እንዲሆን ነው የምንፈልገው። ግን ይሄ character building ላይ፣ leadership character building ላይ መሬት እንዲወርድ ከተፈለገ ሙስሊም ማህበረሰብ ላይ ከታች ጀምሮ ስራዎች መሰራት አለባቸው። ስለዚህ ከታች generation ላይ አሁን ያለውንም የሙስሊሙን መሪዎች፣ አጠቃላይ ያሉ ወጣቶችን፣ ተቋማት ላይ የሚሰሩ ሰዎችን Leadership ላይ እነሱን capacitate ማድረግ ያስፈልጋል። ቅድም እንዳልኩት leadership ጉዞ ነው፣ process፣ አንድ የምናገኘው ነገር አይደለም። አንድ የተመርቀን የምንተወው ነገር ስላልሆነ በዚህ መልኩ ራሳችንን ማሳደግ ያስፈልጋል። Of course ጥሩ መሪ ለመሆን ያው ጥሩ መሪ፣ ጥሩ ተከታይ መሆን የግድ ነው። የነብዩ ሰለምን የመጀመሪያው በ marketing ቋንቋ leads ምንለዋለን። አንድ ድርጅት አዲስ product ይዞ ሲመጣ market መግባት ከፈለገ ጠንካራ ጠንካራ አከፋፋዮችን ይፈልጋል። ለሁሉም እቃውን አይበትንም። ምክንያቱም እነዛ ሰዎች ስራውን ስለሚያውቁት በአጭር ጊዜ ውስጥ market ውስጥ መግባት ስለሚችል ማለት ነው። ረሱል ሰለምም መጀመሪያ ጠንካራ ጠንካራ ሰዎችን ነው ያፈሩት። እነዛ ጠንካራ ግን የነበሩት follower ኦች በኋላ ምን ሆኑ? Great leaders ሆኑ። ስለዚህ ሰዎች great followers ሆነው great leaders የመሆንን ፋህም understanding ሁላችንም ልንይዝ ይገባል ማለት ነው። ወንድሜ ያነሳኸው የ credibility ሁለተኛው truth መጽሐፉ ላይ ኮልስ and ፖስነር ያነሱት credibility ነው። በኋላ ደግሞ ስድስተኛው ላይ trust ነው ያመጡታል። የሁለቱ ልዩነት የመጀመሪያው character ላይ credibility as an individual ነው የመጣው። መሪ ነኝ ብለህ claim ስታደርግ ተከታዮችህ እንዲከተሉ ከፈለግ አንተ ምን አለብህ? ታማኝ፣ የምትታወቅ፣ የተፈተሽክ፣ ታማኝ የሆንክ ሀቀኛ መሆን አለብህ። Trustworthy, truthfulness። ብቻህን በአንድ እጅ ማጨብጨብ አትችልም። ከዛ በኋላ credible ስለሆንክ ተከታይ አገኘህ። ተከታይ ካገኘ በኋላ values ን define ያደረግ አብረህ ለመጓዝ ያንተም value define ተደርጓል፣ የተከታዮቹን value define ተደርጓል። ከዛ በኋላ አብረን ለመጓዝ ደግሞ ምን ያስፈልገናል? የት እንደምንሄድ vision ቀረጽን። እንትኑ truth ኦቹ ብታያቸው ተሰልስሎ አላቸው። አቀማመጣቸው deliberately ነው። አራተኛው ላይ vision አስቀምጠህ ከዛ በኋላ team ታዋቅር፣ ብቻህን መስራት አትችልም ይልሃል። Team ከገነባ በኋላ ግን team ኡና መሪው አሁን ከግለሰብ ወጥቷል፣ team ተመስርቷል። Team ኡና ግለሰቡ አብረው እንዲቀጥሉ ምን ያስፈልጋቸዋል? መተማመን መቻል አለባቸው። በሁለቱ መሀል መሪ ተከታዩን ሊያምነው ይገባል። በሁለቱ መልኩ እምነት ሲባል አንደኛ በብቃቱ፣ እነዚህ ሰዎች ተከታዮች ያዳምጣሉ፣ ይሰማሉ፣ አእምሮ አላቸው፣ capacitate ናቸው፣ competent ናቸው ብሎ ማሰብ አለበት መሪ። በዛው ልክ ደግሞ ተከታዮችም ስጋት እንዳይኖራቸው መሪው ላይ ሁለቱ two way የሆነ የ trust bond ያስፈልገዋል። ኮልስ and ፖስነር social glue ይሉታል። ይሄ ማህበራዊ ሙጫ ማለት ነው። ሁለቱን አስተሳስሮ የሚዘልቅ ማለት ነው። Trustship ከፈረሰ teamwork እንግዲህ ሳይንስ ውስጥ የምናገኘው ልክ እንደ basic need፣ አብርሃም ማስሎ basic need ላይ ምግብ የመጀመሪያው ይሄ ፒራሚዱ ላይ ማለት ነው። ከስር የምናገኘው basic need ነው። የሰው ልጅ ለመኖር ቢያንስ መብላት መጠጣት አለበት። Team ደግሞ እንዲቆይ basic need ኡ ምንድነው? Trust ነው። Trust ከሌለ team አይዘልቅም። በመሪና በተመሪ መካከል መተማመን ከሌለ፣ መተማመን በሁለት መልኩ፣ አንደኛ በእውነተኝነትና በሀቀኝነት፣ ሶስተኛ በብቃት። ተከታዮች መሪው አጉል ቦታ አይወስድንም ብለው ሊያምኑት ይገባል። መሪም ደግሞ ተከታዮቹ ይችላሉ፣ ችግር መጋፈጥ ይችላሉ፣ ችግሩን ጊዜ ማለፍ ይችላሉ ብሎ እነሱ ላይም እምነት ማሳደር ይኖርበታል። So two way ሲሆን leadership is relationship ነው። ለዚህ ነው leadership is relationship የምንለው ከዚህ አንጻር ነው ማለት ነው። Well, እንግዲህ influence ማድረግ አንድ የ leadership big science፣ leadership ሰፊ ነገር ነው። መሪነት በውስጡ influence የማድረግን ብቃት character መሪው መላበስ አለበት። ሰዎች እኮ ዋሽተው ያልሆነ ፈጠራ ፈጥረው እኮ ወዳልተፈለገ አቅጣጫ ህዝባቸውን ሊመሩ ይችላሉ፣ ተከታዮቻቸውን ሊመሩ ይችላሉ። Influence በማድረግ የ influence ብቃታቸው ነው። ግን ይሄ የጊዜ ጉዳይ ነው። በ leadership science ውስጥ ይሄ የጊዜ ጉዳይ ነው። እውነቱ የታወቀ ጊዜ ምን ይሆናል? ፉርሽ ይሆናል ማለት ነው። ስለዚህ leadership ስናወራ sustainably በመሪዎችና በተከታዮች መካከል ያለው relationship ሁልጊዜ እያደገ፣ መሪውን ወደ አጓጊ vision እየወሰዳቸው፣ ተከታዮችም እሱ ላይ እምነት ኖሯቸው አብረው የሚጓዙበት process leadership ነው የሚለው። So leadership መማር፣ leadership ን ማወቅ፣ leadership ን መኖር ያስፈልጋል። Leadership አንዴ አግኝተነው የ graduate የምናደርገው ነገር አይደለም ማለት ነው። I think አብዛኛው ጥያቄ ላይ reflect ያደረኩ ይመስለኛል። የቀሩ ካሉ እንመለስባቸዋለን።
መርሐባ። የቀረ ሀሳብ ምናልባት ካለ አንድ ሁለት ብቻ ልቀበልና ከሌለ ቀጥታ የኔን የመጨረሻ ሁለት ጥያቄዎችን ጠይቄ ከዛ በኋላ ወደ መዝጊያው እንሄዳለን ማለት ነው። እሺ፣ እኔ ጋር ያሉ ሁለት ጥያቄዎች ይኖራሉ። Normally አንደኛው ጥያቄ ነው፣ አንደኛው ደግሞ የምታስተላልፈው ከተሞክሮም ሆነ ከመጽሐፉ ይዘት አንጻር የምታስተላልፈው መልእክት ይመስለኛል። የመጀመሪያው ኮዝስ እና ፖስነር እንዲሁም ዶክተር አዝማን እንዲሁም ዶክተር ጣሪቅ ሶይዳን አንድ የሚሞግቱት ሀሳብ አላቸው። ይህም ሀሳብ ምንድን ነው? መሪነት ወይንም ደግሞ ከመሪነት ጋር የተያያዙ ምርጫዎች፣ መመረጦች፣ የመሪነት ኃላፊነቶች፣ በመሪነት ቦታ ላይ አንድ ሰው ለመሰየም እንደ requirement በዚህ ዘመን የሚቀመጡ፣ በተለያዩ platform ኦች የሚቀመጡ requirement ኦች አሉ። ከነዛ ውስጥ አንደኛው እድሜ፣ የትምህርት ደረጃ፣ ልምድ፣ እንዲህ አይነት መሰል ነገሮችን እንደ መስፈርት ያስቀምጣሉ። ይህ እንዳለ ሆኖ እነሱ የሚሞግቱት እነዚህ ነገሮች mandatory አይደሉም ወይንም ደግሞ ከአመራር ብቃት ባሻገር የሚመጡ ነገሮች እንጂ የመሪነት መለኪያ ወይንም መመዘኛ አይደሉም ብለው ይሞግታሉ። አሁን ደግሞ ያለንበት ተጨባጭ ደግሞ ከዚህ ትንሽ የራቀ ይመስለኛልና አንደኛ ከነቢያችን ሰለላሁ ዐለይሂ ወሰለም ተሞክሮና ሀያት አኳያ ይሄ ነገር እንዴት ይቃኛል? ምክንያቱም review እያደረግነው ያለነው መጽሐፍ Prophet መሐመድ ሰለላሁ ዐለይሂ ወሰለም The Hallmark of Leadership ስለሆነ ይሄ የሚሞግቱት ሀሳብ በነቢዩ ሀያት ውስጥ really እንደዛ ነበር ወይስ አልነበረም የሚለውን ሀሳብ ብታነሳልን። ከዚሁ ጋር ተያይዞ የሚወለደው ጥያቄ ምንድን ነው? ያው እዚህ የምንገኘው ወይም አብዛኛው ታዳሚያችን እንዲሁም ደግሞ የዚህ ፕሮግራም ተከታታዮች ወጣቶች ናቸውና ወጣቶች ይህ መልእክት ለነሱ የሚሰጠው አስተምህሮ ምንድን ነው? ምክንያቱም አንዳንዴ ራስን undermine የማድረግ፣ ለኃላፊነት ራስን አለማጨት ወይንም ደግሞ ትልልቅ mission ኦችን ካለመውሰድ አኳያ አንዱ የሚነሱ ወይንም የሚያነሷቸው ነጥቦች እድሜ፣ ልምድ እንዲሁም ሌሎች መሰል ነገሮችን ነውና ከዚህ አኳያ የአንተ እይታና ሀሳብ ምንድን ናቸው? ለወጣቱስ ምን አይነት ሀሳብ ታስተላልፋለህ የሚል ነው። እነዚህን ሁለት ሀሳቦች አሻግረህልን በዛው ደግሞ የመዝጊያ ሀሳብህን አስተላልፍልንና እንቋጫለን ማለት ነው።
መርሐባ፣ በድጋሚ አመሰግናለሁ። እንግዲህ ዓለም ላይ የ leadership science አሁን ባለበት ተጨባጭ በርካታ መጽሐፎች አሉ። ትልቁ acceptance ያገኘው እንግዲህ ሌሎችም አሉ፣ ብዙ አሉ። የኮዝስ and ፖስነርን በተመለከተ እንዲሁም እነ ማክስዌል፣ እነ ጂም ኮሊንስ leadership ከእውቀት ጋር እንደማያያዝ፣ leadership ከእድሜ ጋር እንደማያያዝ፣ leadership ከጾታ ጋር እንደማያያዝ scientific በሆነ መልኩ ያነሱታል። ለአብነት ያክል እኛ ሀገር እንኳን ከተተረጎሙ መጽሐፎች ውስጥ የዶክተር ኢዮብ A to Z የሚለው መጽሐፍ ውስጥ ብትገቡ እኔ እንደውም ሳየው ይገርመኝ ነበረ። የነ ጣሪቅ ይህንን ሀሳብ ሲሞግቱ Western world ውስጥ ምን ይላል የሚለው ነገር በጣም ያሳስበኝ ነበርና refer ሳረግ this is እንደ universal truth ከእውቀት ጋር እንደማይገናኝ። ምን ማለት ነው? ከእውቀት ጋር አይገናኝም ማለት misunderstand እንዳናደርግ ሰውየው መሪ ሆኖ እውቀቱ ቢጨምር best leader እየሆነ ይሄዳል። እውቀት ያለው ሰው በሙሉ መሪ መሆን ወይም best leader ነው ማለት አንችልም። ዶክተር ጣሪቅ ሶይዳን እንደሚሞግተው በሲራ ውስጥ ትልልቅ ዓሊሞች ሆነው ግን ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ የ leadership ን position ያልሰጧቸው ሰሃባዎች እናገኛለን። በተቃራኒው ደግሞ በአጭር ጊዜ የዲን እውቀት ሳይኖራቸው እንደሰለሙ የተለያየ mission ተሰጥቷቸው ጦር የመሩ፣ ትላልቅ አስተዳደር position ተሰጥቷቸው ይህንን ተግባር የፈጸሙ አሉ። ዶክተር ጣሪቅ አልሱወይዳን እንደሚያነሳው የአቡዘር አልጊፋሪ ታሪክ ያነሳል። አቡዘር አልጊፋሪ የምናውቀው ትልቅ ሰሃቢ ነው። ብዙ ሐዲሶችን የዘገበ፣ በመስለምም በአምስተኛ ደረጃ ከሰለሙት ወንዶች ውስጥ እንደሆነ እናውቃለን አቡዘር አልጊፋሪ። ላኪን ረሱል ሰለም ለአቡዘር አልጊፋሪ ያው በተፈጥሮ የመሪነት ብቃት አልተሰጠውም እና አቡዘር አልጊፋሪን አንድ ቀን መጥቶ አቡዘር አልጊፋሪ ያው ولني يا رسول الله ብሏቸዋል ረሱል ሰለምን፣ እስቲ ለእኔም ስጡኝ፣ ያው ለብዙ ሰሓባዎች አዲስ ሲመጡ ለእነሱም position ይሰጣል፣ ጦር ይመራሉ፣ ለእኔም position ይሰጠኝ ብሎ ጠየቀ። ረሱል ሰለም ያው እንደምታውቁት ቅድም መሪ ተከታዮችን በደንብ ያውቃል። ማንን ምን ቦታ ላይ መመደብ እንዳለበት ያውቃል። ስለዚህ አቡዘር አልጊፋሪ إنك امرؤ ضعيف አሉት። አቡዘር ሆይ፣ አንተ ሰዎችን መምራት ላይ የሚፈለገው ብቃት የለህም። ሁለት ሆናችሁ እንኳን ብትሄዱ አንተ መሪ እንዳትሆን። ግን አቡዘር አልጊፋሪ በጣም ትልቅ ፈዳኢል ያለው ሰሓቢይ ነው። በተለይ ሐዲስን በማስተላለፍ ረገድ ማለት ነው። ዓሊም ነው በፈትዋ። ስለዚህ وآت ذا الحق حقه ነው ማለት ለእያንዳንዱ ሰው ባለው position፣ ባለው እውቀትና ልምድ ትመድበዋለህ ማለት ነው። ይህ ደግሞ የ leadership የእሳቸውን ሰሓቦቻቸውን ተከታዮቻቸውን in detail የማወቅ ነገርን እናያለን። አንድ ሀሳብ ለመጨመር እንግዲህ እነ አምር ብን ዓስ ረዲየላሁ ዐንሁ በሰለመ በስንተኛ ወር ነው? ሲራዎችን መጽሐፍ እንደሚነግሩን በ6 ወሩ ነቢ ስ ሰለም እነ ዑመር እና አቡበክር ያሉበትን ገዝዋ መርቷል። ረኪዙ እዚህ ጋር ጀማ መጀመሪያ የሰለሙት ሰሃቦች፣ ትልቅ ለእስልምና ዋጋ የከፈሉት እነ አቡበክር ስዲቅ፣ ጀግናው ዑመር እያለ ግን የተሻለ ሰው ሲመጣ ረሱል ሰለም አምር ብን ዓስን መደቡት፣ ያንን ጦር እንዲመራ ማለት ነው። ስለዚህ እኛም ተቋሞቻችን ላይ ሁልጊዜ የተሻለ የመሪ character ያለ ሰው ሲመጣ የዲን እውቀቱ አናሳ ከሆነ የዲን እውቀቱን እናስተምረዋለን። የዲን እውቀቱ አናሳ ካልሆነ ግን፣ ብቃቱ ግን ጠንካራ ከሆነ ያንን position ለእሱ እንሰጣለን። ግን የ leadership ብቃቱን ተጠቅሞ ግን ውጤቱ ለማን ነው? ለጀማዑ ነው፣ ለዛ ህዝብ ነው። أما العالم እውቀቱ ለማን ነው? እውቀቱ ለራሱ ነው። በብቃት ካልመራ ግን የሚሸነፈው ማን ነው? ህዝብ ነው፣ ሀገር ነው የሚከስረው። ስለዚህ ለተቋሞቻችን ለጀማዎቻችን ብቃት ያላቸውን ሰዎች በማምጣት፣ የዲን እውቀት ደግሞ የሚጎላቸው ከሆነ ደግሞ በተርቢያ በተለያየ accelerated በሆኑ system ኦች እነሱን በማብቃት፣ ጠንካራ መሪዎቻችን ድርጅቶቻችን ላይ በማምጣት ለምንፈልገው vision፣ ዘመን ተሻጋሪ ለሆነው፣ ሀገር ተሻጋሪ ለሆነው vision ኣችን ይህንን አካሄድ መጠቀም ያስፈልጋል ብዬ አምናለሁ። ሁለተኛው ወጣቶች ነው። እንግዲህ leadership የመጀመሪያው truth ኡ ኮልስ and ፖስነር እንዳሉት ለውጥ እንደምታመጣ ምን እመን ነው። እያንዳንዳችን ሁላችንም መምራት እንደምንችል ማመን አለብን። ይሄ ሰጥቶናል፣ ይሄ ብቃት። ስለዚህ ከዚህ ቀደም መሪ ካልነበርን ከዛሬ ጀምሮ መሪ መሆን እንችላለን። የሚጠበቀው ምንድን ነው? መሪ ለመሆን የሚያስፈልጉ እውቀቶችን መቅሰም፣ ክህሎቶችን፣ ስልጠና መውሰድ፣ ማንበብ፣ ይህ የወሰድነውን እውቀት ደግሞ የምንተገብርበት የተለያየ platform ውስጥ participate ማድረግ። ስለዚህ simple ልክ ማንኛውም because leadership skill፣ skill ደግሞ ምንድን ነው? ለምሳሌ መኪና መንዳት skill ነው። ሰዎች መቼም ከእናታቸው ሆድ ሲወጡ የ driving skill የላቸው፣ በኋላ ነው የሚማሩት። Leadership ም ሳይንሱ ያረጋገጠው ምንድን ነው? Skill ነው። Skill ደግሞ የምንወስደው፣ የምናዳብረው፣ የምናሳድገው ነገር ነው። ስለዚህ እያንዳንዳችን ብቁ ብቁ መሪ መሆን እንደምንችል ማመን፣ ለዛ ደግሞ ሳይ ማድረግ፣ ጁህድ ማድረግ፣ ልፋት ማድረግ ይጠበቅብናል። በግላችን ራሳችንን በብቃት የምንመራ ሰዎች መሆን እንችላለን። ቤተሰቦቻችንን በብቃት የምንመራ ሰዎች መሆን እንችላለን። ልጆቻችንን ብቁ የሆኑ ተወዳዳሪ የሆኑ ልጆችን ማፍራት የምንችልበትን የ leadership quality ማግኘት እንችላለን። ተቋሞቻችንን በዛው ልክ ተወዳዳሪ፣ current state of the art techniques of leadership የሚጠቀሙ ማድረግ እንችላለን። ይህንን ፈልጎ ማግኘት ብቻ ነው። الحكمة ضالة المؤمن። ስለዚህ የ leadership እውቀትን ባለበት እየፈለግን እያደንን እኛ እያደረግን ከነብዩ ሰለም ሲራና ታሪክ ጋር እያዋሃድን መስራት ያስፈልጋል ብዬ አምናለሁ። በመጨረሻ መጽሐፉን አስመልክቶ የተወሰኑ ማጠቃለያ ሀሳቦችን ለማቅረብ leadership የሁሉም ሰው ጉዳይ ነው። Leadership ን ስናወራ አእምሯችን ላይ የሚመጣው የፖለቲካ leadership ን እንተወው። እኛ ቢያንስ የፖለቲካ መሪ ባንሆን የድርጅት መሪዎች እንኖራለን። የድርጅት መሪዎች ባንኖር at least ቤተሰብ ይኖረናል። ቤተሰብ ውስጥ እንግዲህ ልጆችም ለወንዶች ሚስቶች ወይም ሚስት ለእኛ ምን ናቸው? ለእኛ ልክ እንደ follower ነው የምናያቸው። ስለዚህ እነሱን በብቃት እነዛ ቢያንስ እስቲ ሁላችንም እንደ assignment 10ሩን truth ኦች በ life ኣችን ለማምጣት እንሞክር። በድርጊታችን ላይ በቤተሰባችን ላይ ለማምጣት መሞከር ይኖርብናል ማለት ነው። ከዛ ውጪ ይህ መጽሐፍ እንግዲህ ትንሽ motivational ስለሆነ፣ መጽሐፉ motivational ነው። እኔ በተቻለ መጠን ሀሳቡን ብቻ ሳይሆን ስሜቱን ለማጋራት ስጥር ነበረ። ቅድም ኑር አሕመድም እንዳለው ይሄ መጽሐፍ 10 truth ኦችን አንስቶ የነቢዩ ሰለላሁ ዐለይሂ ወሰለም የ leadership ታሪክ ብቃት ለማቅረብ ሞክሯል። ነገር ግን እዚህ ጋር ማስመር ያለብን ጉዳይ የነቢዩ ሰለላሁ ዐለይሂ ወሰለም leadership ተጠንቶ የሚያልቅ ጉዳይ አይደለም። ሁልጊዜ አዲስ ሳይንስ ቢመጣ truth ሲሆን እንግዲህ የዚህ መጽሐፍ ድፍረቱን ካያችሁ መጀመሪያ truth ነው የፈለገው። አሁን ዓለማችን ላይ leadership ላይ ያለው ሳይንስ ምንድን ነው ብለው ተጨንቀው ፈለጉ። ከዛ ነው ወደ ነቢ ሰለም truth ያመጡት። ስለዚህ የነቢ ሰለም truth በቀጣይ መጽሐፉ እንደሚያመላክተው በ leadership ብቻ አይደለም፣ በ management እነዚህ የ behavioral science ኦች አሉ፣ behavioral character ናቸው። Communication፣ ቅድም የተነሳው የ influence የማድረግ ነቢ ሰለምን ታሪኮች ላይ እኮ ወደፊት መጽሐፉ እንደሚጠቅመው በ management science ውስጥ የእሳቸውን ታሪክና የሰሃቦችን ገድል በማጥናት ከ scientific የሆኑትን፣ ይሄ ዝም ብሎ theory ዎችን ሳይሆን scientific የሆኑትን በጥናት የተረጋገጡት ጋር በማዛመድ ዳግም የመሪነት ማማችን ላይ እንድንመጣ መጽሐፉ ይህን ዓላማ አድርጎ ተነስቷል። በመጨረሻ ስኬታማ መሆን ከፈለግን፣ ታላቅ መሪ መሆን ከፈለግን በቁርአን በመመራት፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በባልደረቦቻቸው በነዛ ምርጥ ትውልዶች በመመራት፣ የእነሱን ታሪክ የ leadership ታሪክ በማጥናት ለምንፈልገው ህልም መድረስ ለምንፈልገው ራዕይ ዋስትናዎቻችን ናቸው። ኩሉኩም ራዒ ወኩሉኩም መስኡልን አን ራዕየቲሂ። ሁላችንም እረኞች ነን። ያለብን ኃላፊነት በአግባቡ ልንወጣ ይገባል እላለሁ። በድጋሚ እንግዲህ ኤምኤስሊክ ይህንን ፕሮግራም ስላዘጋጀ እጅግ አድርጌ አመሰግናለሁ። እናንተም ጊዜያችሁን ሰጥታችሁ book review ን በጋራ ስላየን እጅግ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
መርሐባ፣ reviewer ኣችንን ፈይሰል ከማል ከልብ እያመሰገንኩኝ ኢንሻአላህ ለዛሬ የነበረን 15ኛው ዙር የመጽሐፍ ዳሰሳ በዚሁ ይጠናቀቃል። ከማጠናቀቃችን በፊት ማመስገን ያሉብንን አካሎች ለማመስገን እወዳለሁ። በቅድሚያ አክብሮን ስንጠራው አክብሮን ረጅም ጊዜ በፈጀ መልኩ ተዘጋጅቶ እንዲሁም ደግሞ የተለያዩ አጋጣሚዎች በተፈጠሩ ሰዓት schedule ኦቹን ድጋሚ በማስተካከል ይህንን ቀን ከኛ ጋር ለማሳለፍ ለወደደው reviewer ኣችን ፈይሰል ከማል ምስጋናዬን አቀርባለሁ። ሁለተኛው ደግሞ ሁልጊዜም አጋሮቻችንን ሳናመሰግን አንወጣም። ሰውን ያላመሰገነ አላህን አያመሰግንም ነውና አጋሮቻችንን ዋሊያ ቡክስቶር የምንጊዜም የሚዲያ አጋራችንን ሚንበር ቲቪ እንዲሁም ወዶ ዘማች፣ ራይዳት እና ሩዋድ ሊደርሺፕ ከልብ እያመሰገንን በቀጣይ በ16ኛው ዙር የመጽሐፍ ዳሰሳ እስከምንገናኝ ድረስ ሰላም ቆዩ እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።